ማና ማን ነው የገጠሙት ጦርነት አሁን? አማራና ትግሬ ናቸው አይደል? ሌላው ነው አማራና ትግሬ ያለ። ቤተክርስቲያኒቱ ግን የምትለው ማን ነው? ልጆቼ ናቸው። ማተብ ያሰረ ሰው፣ ነጠላ የለበሰ ሰው፣ ሃይማኖት ያለው ልጅነት ያገኘ ሰው ነው። ስለዚህ እጆቿን ወደ እግዚአብሔር እየዘረጋች ነው አገራችን አይደለም። በዚህ ጦርነት ምክንያት በአብዛኛዎቹ ቤተክርስቲያናት ዛሬ ቅዳሴ የለም። እመቤታችን ጾም ለምን? አስቀዳሾቹና ቆራቢዎቹ ጦርነት ላይ ናቸው። የሚገርማችሁ እኛ አይደለም አዲሶቹ፣ እኛ አይደለንም ለዚህ ጀማሪዎቹ። በቤተክርስቲያናችን ታሪክ ውስጥ አብዛኛዎቹ ኦርቶዶክሳን ወታደሮች ነበሩ። ለምሳሌ ጊዮርጊስ ወታደር ነው፣ ፋሲለደስ ወታደር ነው፣ ፊቅጦር ወታደር ነው፣ ቴዎድሮስ ምስራቃዊ ወታደር ነው፣ መርቆሬዎስ ወታደር ነው። ግን የክርስቶስ ወታደሮች ናቸው። ቤተክርስቲያንና ሃይማኖታቸውን የሚያጠፋውን ነው የሚገጥሙት። እነዚህ እየገባችሁ ነው ሐሳቤ? እንደዚህ ነው። እኛሳ የክርስቶስ ወታደሮች አይደለንም። በጣም የሚያሳዝን ነው አሁን ያለንበት። ይሄን ወቅት በትክክል ያልተረዳ ሰው ከበጎ ዘመን አይደርስም። ንግግራችን ሁሉ የሽንገላ ነው። አሁን እናንተን ልጠይቃችሁ፣ በጎ ዘመን ማየት ትፈልጋላችሁ አይደል? ይሄ መከራ አልፎ ደስ የሚለው የቅዱሳን አባቶቻችን እነዚያ እነ ላሊበላ፣ እነ ናኩቶላብ፣ እነ ገብረ ማርያም፣ እነ ይምርሃነ ክርስቶስ የተነሱበት ወርቃማው ዘመን አይናፍቃችሁ? መድረስ ትፈልጋላችሁ አይደል? መኑ ውእቱ ብእሲ ዘይፈቅድ ሐይወ፣ ሕይወትን የሚፈቅድና በሕይወት መኖር የሚወድ ማን ነው ይላል ዳዊት። ወያፈቅር ይራይ መዋዕለ ሰናያተ፣ በጎ ዘመኖችንስ ሊያይ የሚወድ ማን ነው ብሎ ይጠይቅና ማየት ትፈልጋላችሁ? በጎ ዘመን በሕይወት መኖር ትፈልጋላችሁ? እንግዲያውስ ይላል ክላእ ልሳነከ እምእኩይ፣ አንደበትህን ከክፉ ነገር ከልክለው፣ በለው፣ ግደለው፣ አጥፋው፣ እንደዚህ በለው ከሚለው ንግግር ውጣ እና በትክክል ቤተክርስቲያንን ምሰላት፣ እንደ አባቶች እሷን ምሰላት። ከዚያሳ ወከናፍሪከኒ ከመ ይንብባ ጉሉተ፣ አንደበትም ከንፈርም ሽንገላ አይናገር፣ በውስጥ ሞት ጸንሰህ በአፍ ሕይወት አትናገር። አሁን እንደዚህ አይደል ያለው ሰው የሚነግረን ምንድን ነው? እወድሃለሁ አይደል? እንዋደዳለን፣ እወዳችኋለሁ። ስለ ፍቅር ነው ሰው የሚያወራው በኢትዮጵያ ውስጥ። ስለ ፍቅር በጣም እንደዚህ ዘመን የተወራበት ዘመን የለም። ሁሉም ሰው ፍቅር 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 ነው የሚለው፣ ሰላም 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 ነው የሚለው አይደል? እንዲያውም በጣም በምትገረሙበት ሁኔታ በሀገራችን ለመጀመሪያ ጊዜ የሰላም ሚኒስቴር የተቋቋመው በዚህ ዘመን ነው። ሰላም የጠፋው ደግሞ ለመጀመሪያ ጊዜ በዚህ ዘመን ነው አይደል? የሰላም ሚኒስቴር ሳይኖራት ሀገሪቱ በሰላም ትኖር ነበረ። አሁን ታዲያ ሰላም ሚኒስቴር በመዋቅር ደረጃ ሲቋቋም እንዴት ሰላሟን አጣች? ስለዚህ